በጣም የምታፈቅሪውና አብረሽው የቆየሽው ሰው ወይንም ገና የምትተዋወቂው ሰው እነዚህን አምስት ባህሪዎች እያሳየሽ ከሆነና በተለይም በአካባቢዎች ያሉ ሰዎች አብረሽው ያለሽ ሰው እንደማይወድሽና ለአንቺ ግድ እንደሌለው እያሳወቁሽ፣ አንቺ ግን ለውሳኔ ግራ ተጋብተሽ ከሆነ በዛሬው ቪዲዮ ያስጨነቁሽን ነገሮች ለመፍታት እንሞክራለን። ለዩቲዩብ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። ቪዲዮውን እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። ወደ ቪዲዮ። የማይወድሽን ወንድ ብዙ ጊዜ አታስተውዪውም። ምክንያቱም ፍቅርሽ፣ ስሜትሽ፣ ፍላጎትሽና አብሮ የመሆን ጉጉትሽ ይጋርድሻል። ስለምትወጂውና ስለምታፈቅሪው ያንቺ የሆነውን ነገር ሁሉ ወደ ጎን ትተሽ ለሱ ደስታ እየኖርሽ ሊሆን ይችላል። እሱን ላለማጣት ብቻ ጥረት እያደረግሽ ነው። ወይንም ደግሞ ጓደኞችሽ አግብተው በትዳር እየኖሩ ከሆነ ቤተሰቦችሽም ካላገባሽ እያሉ መግቢያ መውጫ አሳጥተውሽ ሊሆን ይችላል። በዚህም ምክንያት ጥሩ ነገሮች ባይኖሩም አሁን ያገኘሽውን አጋጣሚ ላለማጣት ችላ የምትያቸው አይተሽ እንዳላየሽ ለመሆን የምትሞክሪ ልትሆኚ ትችያለሽ። ዛሬ ግን በዚህ ቪዲዮ እንደማይወድሽ ማረጋገጥ ትችያለሽ። አንደኛ፣ የማይደውልልሽና የማያወራሽ ወንድ አይወድሽም። የሚወድሽ ወንድ ይፈልግሻል፣ ይደውልልሻል፣ ያንቺ ነገር ያሳስበዋል፣ ያወራሻል። የሚያወራሽም ደህንነትሽን ለማወቅ ነው። የተቸገርሽበት ነገር ካለ ለማወቅ፣ ቅርብሽ ለመሆን፣ ከአንቺ ጋር ለመተሳሰር፣ የበለጠ እንድታውቂውና እንዲያውቅሽ ስለሚፈልግ ነው። ስለዚህ ይህንን ሁሉ ማድረግ የማይፈልግ ከሆነ አይወድሽም፣ አይደውልልሽም። የሚወድሽ ወንድ አንቺ ብቻሽን ጥረት እንድታደርጊ ዝም አይልሽም። ቀድሞ ይጠይቅሻል። ውሎሽን፣ ስራሽን፣ ህይወትሽን፣ ደህንነትሽን ይጠይቃል። የማይወድሽ ወንድ ከሆነ ግን የሚደውልልሽ ከብዙ ቀን አንድ ቀን ይሆናል። ያንንም የሚደውለው ከአንቺ የሚያገኘው የተለየ ጥቅም ሲፈልግ ብቻ ነው። በጣም እንደናፈቅሽውና ሊያገኝሽ እንደሚፈልግ ይነግርሻል። ነገር ግን አንቺ ባላወራችሁበት ጊዜያቶች የት እንደነበርሽና ምን እንዳሳለፍሽ ማወቅ አይፈልግም። የሚያፈቅርሽ ወንድ የትኛውንም የምታሳልፊውን ነገር ማወቅ ይፈልጋል። እሱም ስላሳለፋቸው ነገሮች ያወራሻል። ትኩረትሽንም ለመሳብ ይሞክራል። የማያፈቅርሽ ወንድ ግን አንቺ ምንም አይነት ሁኔታ ውስጥ ብትሆኚ በፍጹም ስለ አንቺ አይመለከተውም። የሚደውልልሽም የሚያገኝሽም ለራሱ ጥቅም ሲፈልግሽ ብቻ ነው። ሁለተኛ፣ የማይወድሽ ወንድ ያለ ጊዜው አብረሽው የተኛሽ ወንድ ነው። አብራችሁ ለመተኛት የገፋፋው ሰው አንቺ ወይንም እሱ ልትሆኑ ትችላላችሁ። ነገር ግን አብሮሽ ከተኛ በኋላ እንደ መጀመሪያው አይወድሽም፣ ትቀይበታለሽ። መጀመሪያ ለአንቺ የነበረው አስተያየትና ክብር ይቀንሳል። ረጅም መንገድ ከአንቺ ጋር ሊያስብ አይችልም። አብሮ መተኛት በወንዶችና በሴቶች በጣም የተለያየ እይታ አለው። ሴት ልጅ ከወንድ ጋር ግንኙነት ካደረገች በኋላ የበለጠ የመቀራረብ ስሜት ሲሰማት፣ ወንድ ልጅ ግን በተቃራኒው ያለ ጊዜው የተደረገ የወሲብ ግንኙነት አንቺን እንዲርቅሽና እንዲንቅሽ ያደርገዋል። የሚወድሽ ወንድ ከአንቺ ጋር ረጅም ጊዜ ማሳለፍ ይፈልጋል። ሕይወትሽን ሙሉ አብሮሽ መሆን ይፈልጋል። ገላሽን ከፍቶ ለማየት አይቸኩልም። አጠገቡ ቁጭ ብለሽ እንድታወሪው ይፈልጋል። ከአንቺ ጋር ረጅም ሰዓት መቀመጥና ማውራት ያስደስተዋል እንጂ ሌላ ነገር አያስጨንቀውም። ገላሽን ብቻ የሚፈልግ ወንድ ግን አብሮሽ ረጅም ጊዜ መቀመጥ አይፈልግም። ምን እንደሚያወራሽም እንኳን ግራ ይገባዋል። አጣድፎ ወደ አልጋ ይወስድሽና አጣድፎ ይሸኝሻል። ወንዶች እንደ ሴቶች ስላልሆኑ በወሲብ የኔ ይሆናል ጎበዙኝና ጥሩ ጊዜ እንዲያሳልፍ አድርጌው የኔ ላድርገው እችላለሁ ብለሽ አታስቢ። በወሲብ የቱንም ያህል ጎበዝ ብትሆኝም እንኳን ወንድ ልጅ እንዲወድሽ ማድረግ አትችይም። ሊወድሽ የሚችለው ቁጥብ ስትሆኚ፣ ራስሽን ስታከብሪ፣ ለህይወትሽ ዋጋ ስትሰጪ። የሚወድሽ ከሆነም ለአልጋ አይቸኩልም። ሶስተኛ፣ ገንዘቡን ላንቺ ማውጣት የማይፈልግ ወንድ አይወድሽም። ወንድ ልጅ ሰጪ ነው፣ አድራጊ ነው። ተፈጥሮም የፈጠረው በዚህ መንገድ ነው። ላንቺ መስጠት፣ ችግርሽን መቅረፍ፣ ከጎንሽ መሆን፣ ያዘንሽበትን ነገር ማገዝና ማጥፋት ነው። ወንድ ልጅ ለሚወደው ነገር፣ ለሚወዳት ሴት የትኛውንም ዋጋ ይከፍላል። ወንድ ልጅ ችግር ገጥሞኛል ብለሽ ከጎንሽ መሆን ካልቻለ ግን አይወድሽም። ብዙ ገንዘብ ላይኖረው ይችላል። ነገር ግን የመብዛትና የማነስ ሳይሆን የልቡ ጉዳይ ነው። ልቡ አንቺን የሚወድሽ ከሆነ በምንም ሁኔታ ተቸግረሽ ዝም ብሎ አያልፍሽም። አንዳንድ ጊዜ በአጭር ጊዜ ውስጥ ብቻ ሳይሆን በረጅም ጊዜ ግንኙነት ውስጥ ሆናችሁ ይወደኛል፣ ያፈቅረኛል ብለሽ የማይደርስልሽና ገንዘቡን አንቺ ላይ ማውጣት የማይፈልግ ወንድ አይወድሽም። የሚወድሽ ወንድ አንቺን ለማገዝ፣ ችግርሽን ለመቅረፍና ደስታን ለመፍጠር ማንም ሰው እንዲቀድመው አይፈልግም። ከሱ ቀድመሽ ለሌላ ሰው ከተናገርሽም ይደብረዋል። መከታሽ መሆን ይፈልጋል።
አራተኛ፣ በግንኙነታችሁ መካከል በተለይም በሱ ጥፋት የተፈጠረን ክፍተት ለማስተካከል ጥረት የማያደርግ ወንድ አይወድሽም። አብራችሁ ረጅም ጊዜ ቆይታችሁ በተደጋጋሚ የሚያጠፋው ጥፋት ሊኖር ይችላል። ገንዘብ ሊያጠፋ ይችላል። ለህይወቱ የማይጠቅሙ ሰዎች ወደ ህይወቱ እያስገባ ግንኙነታችሁን ሊያደፋርስ ይችላል። ለወደፊት የምታስቡትን ነገር እንዳይሳካ እያደረገ በተደጋጋሚ እንቅፋት እየሆነ ነው። እነዚህን ነገሮች ደጋግመሽ እየነገርሽው የማያስተካክል ከሆነ እንደማይወድሽ እየነገረሽ ነው። ወንድ ልጅ ለማይወዳት፣ ለማያከብራት፣ ከቁም ነገርም ለማይቆጥራት ሴት ከተቀመጠበትም አይነሳም። ምንም ነገር ለማስተካከል ጥረት አያደርግም። ረጅም ጊዜ አብሮሽ አሳልፎ የምትወጂው፣ የምትደሰችበትና የምትከፊበትን ነገር እያወቀ የምትጠይውን ነገር ደግሞ ደጋግሞ የሚያደርግ፣ ለመቀየርም የማይሞክር ከሆነ አይወድሽም። አንዳንድ ሴቶች የሚያጋጥማቸውን ነገር ስንመለከት 2ና 3 ዓመታትን አብረው በፍቅር ቆይተው ቤቱ እየሄዱ ሲኖሩ፣ ምግብ ሲሰሩ፣ ሲንከባከቡት ቆይተው በመጨረሻም በትንሽ ነገር ተጋጭተው ሲለያዩ 6 ወር እንኳን ሳይሆን ወንዱ ድል ባለ ሰርግ ያገባል። ነገር ግን በፊት ፍቅረኛው እንዲጋቡ ረጅም ጊዜ ትጠይቀው ነበር። እንዲህ አይነት ታሪክ በብዙዎች ዘንድ የምንሰማው ነው። ስለዚህ ማወቅ ያለብሽ አብሮሽ እያለ ለአንቺ ትኩረት ያልሰጠ ያልወደደሽ ወንድ በሚወዳት ግን ወዲያውኑ ጊዜ ሳያጠፋ ዋጋ ይከፍልላታል። አምስተኛ፣ የማያስተውልሽ የማያውቅሽ ወንድ አይወድሽም። አብሮሽ ረጅም ጊዜ ቆይቶ ምን እንደምትወጂ ምን እንደምትጠይ የማያውቅ፣ ሁሉንም ነገር አብራችሁ እያደረጋችሁ ስለ አንቺ ብዙም የማያውቅ ሊሆን ይችላል። አንቺን ለማወቅ አንቺን ለመማር አይሞክርም። ደስታሽን ብዙ አያሳስበውም። አብራችሁ እየወጣችሁ እየገባችሁ አብራችሁ እየተዝናናችሁ ብዙ ዓመታትን እያሳለፋችሁ ሊሆን ይችላል። ነገር ግን ስለ አንቺ ፍላጎትሽን፣ ህልምሽን፣ መኖር የምትፈልጊውን ህይወት፣ ስለ ቤተሰቦችሽ ያለሽን ቦታ ምንም የማያስተውል ከሆነ አይወድሽም። የሚወድሽ ወንድ ምን እንደምትወጂ፣ ምን አይነት ህይወት መኖር እንደምትፈልጊ ጉዳይሽን ሁሉ ማወቅ ይፈልጋል። በፍጹም እሱ የማያውቀው ነገር እንዲኖርሽ አይፈልግም። ሴቶች አስተውሉ። የማይወዳችሁ ክብር የማይሰጣችሁ ወንድ ጋር መሆን አይገባችሁም። ደስታ ይገባችኋል፣ ክብር ይገባችኋል፣ የሚወዳችሁ ሰው ይገባችኋል። ይህ ስለ ፍቅር ነው። ስለ ፍቅር፣ ስለ ቤተሰባዊነት፣ ስለ መልካም ባህሪያት የምናወራበት ቻናላችን ነው። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።